የፓስፊክ ሀገራት ስብስብ ነው። ኳድ ይባላል። ጃፓን፣ አውስትራሊያ፣ ህንድና አሜሪካ በጋራ ጽዋ እንጠጣለን ብለው የመሰረቱት ከአንድ ቀን በፊት ተሰባስበው 50 ቢሊዮን ዶላር ለመሰረተ ልማት መመደባቸውን አስታውቀው ሲያበቁ በቀጥታ ለቻይናና ሩሲያ በሚመስል ማስጠንቀቂያ እንዲህ ሲሉ አሳሰቡ። መሪዎቹ በጋራ ባወጡት መግለጫ የቻይናና ሩሲያን ስም ባይጠቅሱም ሀገራቱን በተደጋጋሚ በሚከሱባቸው ጉዳዮች ዙሪያ ነው አስተያየቶችን የሰጡት። በታይዋን ያለው ወታደራዊ ሁኔታ እንዳሳሰባቸው የገለጹት መሪዎቹ የዩክሬንና ሩሲያ ጦርነት በአግባቡ ምላሽ ሊሰጥ እንደሚገባ በመግለጫው አንስተዋል። ሀገራቱ ሩሲያ ዩክሬንን ወራለች የሚል ሀሳብ አንስተው ይህንን መከላከል እጅግ ጠቃሚ ነው ብለዋል። በመግለጫቸው በሩሲያ ጦርነት ላይ ምላሽ መስጠት ሌሎች ሀገራት ወረራ እንዳያካሂዱ ሊያደርግ እንደሚችልም ነው ሀገራቱ ያስታወቁት። የሩሲያ ዩክሬንን መውረር የዓለም አቀፍ ሕግ መሰረታዊ መርሆች እንዲያሽቆለቁሉ ማድረጉንም መሪዎቹ በመግለጫቸው ጠቅሰዋል። ታዲያ ይህን ብለው በተበተኑ ማግስት ቻይናና ሩሲያ የአሜሪካው ፕሬዝዳንት በጎበኙት የኢሲያ ክልል ላይ ወታደራዊ ልምምድ ማድረጋቸው አነጋጋሪ ሆኗል። ቤጂንግና ሞስኮ ወታደራዊ ልምምድ የሩሲያና ዩክሬን ጦርነት ከተጀመረ ወዲህ ለመጀመሪያ ጊዜ መሆኑ ተገልጿል። ሩሲያና ቻይና አሁን ክንዳቸውን በሚገባ ማሳየትና መፈተሽ ጀምረዋል። በተለይ ደግሞ ሩሲያ በቀጥታ ጦርነት ውስጥ ናትና ምንም እንኳን እንደጠበቀችው በአጭር ጊዜ ጦርነቱን ባትቋጭ አስደንጋጭና ለድክመቷ ታላቅ መፍትሄ ያመጣ ተርሚኔተር የተሰኘ አስደማሚ ታንክ አሳይታለች። ይህ ታንክ ሙሉ ለሙሉ ብረት የሆነና በምንም የማይመታ ድንቃይ ነው። ስለዚህ ጉደኛና ምዕራባውያንን ያስደነገጠ ጨራሽ ብረት ለበስ ተሽከርካሪና አውዳሚ ቁስ እንመልከት። ይህ ሰሞነኛ ሰምታችኋል ነው። ድርብርብ ብረት ለበስ ነው። በቀላሉ ሊመታና ሊጨረመት ሊበሳና ሊሸነቆር በማይችል ጠንካራ ብረት ተነባብሮ የተለበጠ ጸረ ታንክና ጸረ ሄሊኮፕተር ነው። በምድር ላይ ያገኘውን ወደ አመድነትም ለመቀየር ብዙም ጊዜ አይፈጅበትም። በከተማ መሃል በአስፓልትና በኮረኮንች የሚምዘገዘግና እንደ ፈረስ የሚበር ተርሚኔተር ነው። በየጥጋ ጥጉ በጥልፍልፍ መንገዶችና መታጠፊያዎች ለመታጠፍ የማይቸገር ከጥይት እስከ ፈንጂ፣ ከተተኳሽ ማንኛውም አይነት መሳሪያ እስከ ሚሳኤል ድረስ ዙሪያውን ባሉ አፎች እሳት የሚተፋ ነው። ይህ ቴክኖሎጂ ለሩሲያ የድንቅነት ምልክት ብቻ ሳይሆን ታላቅ ዘብም ነው። እጅግ ከሚተማመኑበት ዘመናዊ ቴክኖሎጂያቸው መካከል ዋናውና የሚኩራሩበት ነው። ይህ አይነቱ ብረት ለበስ እሳት የሚተፋ ታንክ ማንም የለውም። ምዕራባውያን ብትሉ ምስራቃውያን ማንም ሊያመርተው አልቻለም። በከተማ ውስጥ ለውስጥ ውጊያ ወደ መደበኛው ታንኮች የተጣጣፊነት ወይም በቅርብ ርቀት ወደ እነሱ ተጠግተው ሊመቷቸው የሚችሉ መሳሪያዎችን የመምታት አሊያም የመለየት አቅም የላቸውም። በአጠቃላይ በቅርብ ርቀት ላይ ከተደረሰ ታንክን ለማጋየትና ለማንደድ ብዙ ማገዶ አይፈጅም። ይህ ግን የተለየ ነው። እንዳሻው ወደ ላይና ወደ ታች በህንፃ አናት ላይ ያለን አሊያም መሬት ላይ አቀርቅሮና ተሰንቅሮ ሊመታው የሚያስበውን ሁሉ አፈር ማድረግና ማውደም ችሎታው ነው። ራሽያ ይህን ብረት ለበስ ወይም ብረት ደረብ ታንክ ታመርት ዘንድ በዋነኛነት የገፋት የቺቺኒያ ውጊያ ነው። በቺቺኒያ ዋና ከተማ ላይ ከአማጽያን ጋር በነበራት የከተማ ውስጥ ከባድ ፍልሚያና ትንቅንቅ ወቅት የኋላ የኋላ ድሉ የራሷ ቢሆንም እጅግ በጣም ኪሳራ ደርሶባታል። የቺቺኒያ አደገኛ ተዋጊዎች እንደ ጦጣ ከምሽግ ምሽግ እየዘለሉና ከህንፃ ህንፃ እየተንጠላጠሉ በርካታ የሩሲያ ታንኮችን በግሮዝኒ ዋና ከተማቸው አቃጥለዋል። የሩሲያ ተዋጊዎችና አዋጊዎችም ይህ ድርጊት ልባቸውን ሰብሮና አክስሎ ብቻ አላበቃም። ለመፍትሄው ሳይንቲስቶቿ እንዲታትሩ ሆነ። አሳኩት። የማይቃጠለውን ታንክና የሚተጣጠፈውን ተርሚኔተር ፈብርከው አሳረፏቸው። በዩክሬንም ጃቭሊን የተሰኘው በአሜሪካ የተሰራው ጸረ ታንክ የሩሲያን ታንኮች በማንደድና በማጋየት ችግር ፈጥሮ ታይቶም ነበር። በትከሻ ላይ የሚታቀፉትና ኢላማውን አነፍንፎ የሚተኮሰው ይህ ቅንቡላ ብዙም ችግር ሳይፈጥር ጉድ ሰርታቸው ቁጭ ብላለች። ይህን የብረት መከላከያ የማይመታ ቢመታ እንደ ቸብቸቦ የሚያስተናግድ ምንስ አረፈብኝ፣ አድራሻቸውንም ጠቁሙኝ የሚል ጉደኛ መከላከያ ይህ በቅጽል መጠሪያው ተርሚኔተር የተባለው ወይም በአማርኛችን ጨራሹ ብላችሁ ጥሩት ያለችው ታንክ ጉዱ ተነግሮም የሚያልቅ አይደለም። BMBT ደግሞ የፈበረኩት ሰዎች ሲጠሩት የሚጠቀሙበት ሳይንሳዊ ስሙ ነው። ይህም በምህጻረ ቃል ያጠረ ነው። በምድር ላይ ያሉ ተዋጊዎችን፣ በሰማይ ላይ ያለ ዝቅ ብሎ በራሪ ሄሊኮፕተሮችን ወይም በራሪ አካል ሳይቀር ማንደድ የሚችል ነው። ይህ በጉያው በአይነት በአይነት የሆኑ መሳሪያዎችን የታቀፈ የብረት ንብርብር ወይም ጨራሹ አሁን ወደ ዋናው ውጊያ ብቅ ብሏል። ዩክሬን ውስጥ እሳቱን እየተፋና ከያዛቸው ቶን እሳት ጋር በዚህ ራሱ በማይሞት ሌላውን ግን ወደ ሞት በሚሸኝ ተርሚኔተር ጉዳይ ምዕራባውያን ብርክ ይዟቸዋል ነው የሚባለው። ከሌሎች ታንኮች ጋር በማበር ወደ ዋናው የፍላጎታቸው መዳረሻ ስፍራ ያቀናው ይህ የሩሲያ የቁርጥ ቀን መሳሪያና እጅ ከምዕራባውያን በገፍ የጦር መሳሪያ ያገኙ ተዋጊዎችንና ኢላማዎችን፣ ወታደራዊ ስፍራዎችንና መውደም አለበት ተብሎ በሩሲያ የጦር መኮንኖች የተወሰነ ቦታዎችን ሁሉ አመድ በማድረግ የተሳካ ስራውን በማከናወን ላይ ይገኛል ነው የሚሉት። እነዚህ የብረት ለበስ ተርሚኔተሮች በአንድ ጊዜ በሶስት አቅጣጫ ሶስት ኢላማዎችን መምታት የሚችሉና እንደ ኢላማው አይነትና ሁኔታ የሚተኩሱትን የሚወስኑ ናቸው። ከዶንባስ ግዛት ክልል ውስጥ ካሉ ከተሞች ሁሉ የዩክሬን ኃይሎች እንዲወጡና በተለይ ውስብስብ የሆነውን ከፍተኛ ትግትግ የሚስተዋልበትን የከተማ ውስጥ ውጊያን በቀላሉ ለመቋጨት እነዚህ ልዩ ብረት ለበስ ታንኮች ገዳይን እንጂ የማይሞቱ መቅሰፍቶች ሲገሰግሱ መታየታቸው ነው የተገለጸው። በአምስት ታንኮች የሚነዳውና የሚዘወረው ተርሚኔተር ወይም ጨራሽ ታንክ ማንም ደፍሮ አይተኩስበትም። ደፍሮ ወደ እሱ መተኮስ ደግሞ ሰርቆ እንደመደበቅና በጉንፋን እንደመያዝ ያለ ነው። ሰርቀህ ጉንፋን ይዞ ከተደበክ ታስላለህ፣ ካሳልክ ቦታን ትጠቁማለህ ነው ተረኩ። መጨረሻውን ሙሉበት። እነዚህ የታንኮች ተከላካይና ዘብ ሊባሉ የሚችሉ ተርሚኔተሮችን ሩሲያ ለመጀመሪያ ጊዜ ያመረተችው በ2013 በፈረንጅ የዘመን ቀመር ነበር። 2020 ዓመታዊ የሩሲያኖች የድል በዓል ላይ በሰልፍ ወጥቶ ታየ። በ2017 የአሳድ መንግስት ከውድቀትና ከሞት ከታደጉ ታላላቅ መሳሪያዎች መካከል አንዱ ይህ ተርሚኔተር ነበር። የከተማ ለከተማ ውጊያውን ድል ለማድረግ ተጠቅመውበታል። ኡራል ዛጉንዛቮር ይባላል የድርጅቱ ስም። አሻሽሎና አዘምኖ የሰራው የሩሲያ የቴክኖሎጂ ተቋም። BMBT 72 የተሰኘው ይህ ተሻሽሎ ወደ ውጊያ ሜዳ የገባው ጨራሹ ሁለት ልዩ የመድፍ ተተኳሽ አፎችና ጉያዎች፣ የጨረር ምሪት ያላቸው ጸረ ታንክ ሚሳይሎች፣ ቦምብ አስፈንጣሪ መተኮሻዎች፣ አውቶማቲክ መድፍና መትረየስ አለው። እነዚህ አደገኛና ልዩ ታንኮች ዋነኛ ዓላማም የወገን መደበኛ ታንኮችን ከጥቃት መከላከል፣ የጠላትን ማንኛውም ማጥቂያ የምድር ኃይልን ቀንድቦ መጣል፣ ከጋመውና ከሚንቀለቀለው ጦርነት መሃል ገብቶ ዝቅ ብሎ የሚበር ማንኛውንም ሄሊኮፕተር ሆነ ድሮን አየር ላይ እንዳለ ማንደድ፣ ለአጥቂ የወገን ኃይል ሁሉ ከአደጋ አካባቢውን ማጽዳት ነው። በጣም የሚገርመው እነዚህ ብረት ለበስ ታንኮች በሚሳኤል ሲመቱ እንደ እግር ኳስ ሜዳ አንጥረው መመለሳቸው ነው። በመጣህበት ተመለስ ብሎ አንጥሮ የሚመልስ ልዩ የብረት ድርብርብ ጃኬት ተጎናጽፈዋል። ይህ ባለበርካታ አፍና አንዳጅ ተርሚኔተር ካለበት በ6 ኪሎ ሜትር ላይ ያሉ ኢላማዎችን ሁሉ ከድምፅ በፈጠነ ቅጽበት እንደ ጨው ያሟሟሉ፣ እንደ በረዶ ያቀልጣሉ። ይህ አስደናቂ ታንክ ከኒውክለር ፍንዳታ ሁሉ ራሱን የመከላከል አቅም እንዳለው ስንነግራችሁ በግርምትና እጃችንን በአፋችን ላይ በመጫን ጭምር ነው። በየትኛውም አየር ንብረት ላይ መንቀሳቀስ እንዲችል ሆኖ የተሰራው ጨራሹ በሶሪያ በረሃም በሩሲያ በረዷማ ስፍራም መጋለብ የማይሳነው ባለብረት ጎማ ነው። ተርሚኔተር ወይም ጨራሹ። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሐሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን።